ሊባኖስ በእስራኤል ጥቃት እየነደደች ትገኛለች።
እንግዲህ በ southern ና በ eastern ሌባኖስ የሚገኙ ሰዎች ቤታቸውንና ንብረታቸውን እየጣሉ እየተሰደዱ ይገኛሉ። ነገር ግን ቁጥራቸው ትንሽ የማይባል ኢትዮጵያኖች ቤታቸውን እንዲጠብቁ ወይም በቤት እንዲቆዩ ተደርገዋል ተብሎ የተነገረ ይገኛል።
ወደዚህ ኑ please፣ ወደ እኛ ኑ፣ በውስጥ አናግሩኝ ስለ እውነት።
መቼም የኢትዮጵያ መንግስት ማገዶ እንዲሆኑ እዛ እንደማይተዋቸው እርግጠኛ ነኝ።
መስኮት አትዝጉ፣ የተወሰነ ይቀንሳል አደጋውንና።
በሁሉም መንገድ በየትኛውም አቅጣጫ ዘወትር ሰላምን ይስጣችሁ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ድንግል አትለይ ስኖር በስደት፣ ቃል ኪዳንሽ ይርዳኝ ኪዳነ ምሕረት፣ በሰላም በጤና ልግባ ወደ አገሬ፣ በቅዱሳን ምድር ይሁን መቃብሬ።
በቤሩት የምትገኙ እህት ወንድሞች እንግዲህ እንደዚህ ያላችሁ ለወላዲተ አምላክ እንግዲህ ምስጋና አቅርቡላት። እመቤታችን ቅድስት ድንግል ማርያም ከነ ልጇ ዘርባባ ቀሚሷ ሸፍና ወደ ቅድስት ሀገራችሁ ወደ ወጣችሁበት ሀገር እንድትመለሳችሁ የእርሷ የእናታችን የቅድስት ድንግል ማርያም መልካም ፍቃድ ይሁንልን። አሁን ላይ ጦርነት ላይ ነው ያሉት በቤሩት የሚገኙት እህትና ወንድሞቻችን እና በዚሁ አጋጣሚ እንግዲህ ሁላችሁም በያላችሁበት ሀገር በዛ ሀገር ለሚገኙ ለእህትና ለወንድሞቻችን በጸሎታችሁ አስቧቸው። በዛ ሀገር ሆናችሁ የቪዲዮ የምትከታተሉ ሰዎች ካላችሁ፣ ልጆች ካላችሁ፣ ሴት እህቶቻችን ወንድሞቻችን ካላችሁ ደግሞ የክርስትና ስማችሁን ከስር comment ላይ አስቀምጡልንና ሁላችሁም ይሄ ቪዲዮ share እያደረጋችሁ ብታደርሱልኝ በጣም በጣም ደስ ይለኛል። የጥንቃቄ መልእክት ስላለ ቢሰሙት በጣም ደስ ይለኛል ማለት ነው። ቤሩት ላይ እንግዲህ ብዙ ኦርቶዶክሳውያን ነው እንደሚታወቀው። ለምሳሌ ያክል እስቲ እነዚህ ቪዲዮዎች ማየት እንችላለን።
እባክሽን ድንግል፣ እባክሽን ድንግል፣ በታቀፍሽው ሕፃን በኢያቄም ወሐና በፈሰሰው እንባ በአባቶች ልመና ይህን ክፉ መዓት መልሽልንና ዳግም ደስ ይበለን፣ ደግመን እንጽናና። በዚያ ክፉ ጊዜ አረመኔ ተኩሎች ባባረሩሽ ሰዓት አልደረስንልሽም። ከፀሐዩ ንዳድ ከአሸዋው ግለት በጠባብ ቤታችን ገብተሽ
እንግዲህ እንዳየነው ብዙ ኦርቶዶክሳውያን ያሉባት ሀገር ናት ሊባኖስ or ቤሩት። እና እግዚአብሔር አምላካችን እንግዲህ በቸርነቱ ይጎብኘን። ድንግል ማርያም ትጠብቃችሁ፣ ለሀገራችሁ በሰላም ታብቃችሁ። ማንም ሰው ከቁጥር ሳያጎል ለሀገራችን እንድታበቃችሁ የአምላካችን መልካም ፈቃድ ይሆንልን። ከዛ ሆኖ ደግሞ አንዳንድ እህት ወንድሞቻችን እያስተላለፉት የሚገኙት መልእክት አለና ተጠንቀቁ የሚል ነገር እስቲ የኢትዮጵያ መንግስት የሚያወጣው አንድ መግለጫ አለ። ይህንን አስመልክቶ ኳንስሉ ማለት ነው። ኳንስሉ I think እነዛ ነውና እስቲ እነዚያን ቪዲዮችንም ተመልክተን እንመለስ።
በአሁኑ ወቅት ስለ ሊባኖስ የተሰሙ ሶስት መረጃዎች። ቢቢሲ እንዳሳወቀው ከሆነ እስካሁን ድረስ 558 ሰዎች ህይወታቸውን በ air strike ወይም እስራኤል ባደረገችው የአየር ጥቃት ሊያጡ ችለዋል። ከዚህ ውስጥም ወደ 50 የሚጠጉት ህጻናቶች ናቸው። እስራኤልም በእነዚህ ቀናት ውስጥ ወደ 1600 የሚጠጉ target ኦችን ወይም ቦታዎችን በአየር ጥቃት መታለች። እነዚህም ቦታዎች የተመረጡና ሂዝቦላ ይገኝባቸዋል ተብሎ የታሰቡ ቦታዎች ናቸው ብሎ ተናግረዋል። ከላይ እንደምትመለከቱት እንግዲህ በ southern ና በ eastern ሌባኖስ የሚገኙ ሰዎች ቤታቸውንና ንብረታቸውን እየጣሉ እየተሰደዱ ይገኛሉ። ታዲያ አብዛኞቹ ንብረታቸውን ሳይዙ ነው የተሰደዱ ያሉት። ነገር ግን ቁጥራቸው ትንሽ የማይባል ኢትዮጵያኖች ቤታቸውን እንዲጠብቁ ወይም በቤት እንዲቆዩ ተደርገዋል ተብሎ የተነገረ ይገኛል። የተለያዩ ቪዲዮዎችም እየተለቀቁና የተላኩልኝ ነው። ሁለተኛው መረጃ ደግሞ ካልሰማችሁ በትናንትናው ዕለት የኢትዮጵያ ቆንጽላ በቤይሩት አንድ መግለጫን አውጥቶ ነበር። ይህም መግለጫ አራት ነጥቦችን የያዘ ሲሆን ሙሉ መግለጫውንም ከላይ ያስቀምጥላችኋል። የመጀመሪያውም ነጥብ በአብዛኛው ጥቃት ኢላማ ሊሆኑ ይችላሉ ተብለው ከሚታሰቡ ቦታዎች ራሳችሁን አርቁ የሚሉ ሲሆን፣ ሁለተኛው ነጥብ ደግሞ ከሊባኖስ መንግስት የሚሰጡ መረጃዎችንና አቅጣጫዎችን መተግበር ወይም ማክበር አለባችሁ ብሎ ተናግሯል። ሶስተኛው ነጥብ ደግሞ አሁን ያለው ነባራዊ ሁኔታ የበለጠ እየከፋ የሚሄድ ከሆነ በቀጣይ የምንወስዳቸውን እርምጃዎች ይፋ ስለምናደርግ የቆንጽላ ጄኔራል ጽህፈት ቤቱን የፌስቡክ page የሚለቀውን መረጃዎች በየጊዜው መከታተላችሁን እንዳትረሱ ብሎ ተናግሯል። አራተኛውና ዋነኛው መረጃ ደግሞ ማንኛውንም የከፋ ሁኔታ በሚያጋጥማችሁ ወቅት በቆንጽላው ቀጥታ ስልክ ቁጥር፣ ማለትም ይህን ቁጥር በደንብ ያዙት፣ +961 54 67 16 6 የሚለውን ቁጥር save አድርጉት። በዚህ ስልክ ቀጥታ በመደወልና እንዲሁም በዚህ ቁጥር ዋትሳፕ ላይ መደወል የምትችሉ እንደሆነ የቆንጽላ ጽህፈት ቤቱ አሳውቋል ማለት ነው። ይህንንም ሙሉ መልእክት እንግዲህ ከላይ ማስቀምጥላችሁ ይሆናል። እናም ብዙ ቪዲዮዎች እየተላኩልኝ ነው። ብዙ ሰዎች ግራ መጋባት ውስጥ ናቸው። ነገር ግን ስልካችሁን አጥብቃችሁ በመያዝ፣ ማለትም እንደዚህ አይነት ጥቃቶች ሲፈጸሙ IDF ወይም የእስራኤል መንግስት ወታደሮች የተለያዩ message ኦችን ከእንደዚህ አይነት ቦታ እንድትርቁ ይልኩላችኋል። አለበለዚያም በሬዲዮም announce ያደርጋሉ ወይም ይናገራሉ። ነገር ግን በተቻለ መጠን እናንተ ከእንደዚህ አይነት አካባቢ ወይም ጥቃት ይደርስበታል ብላችሁ ካሰባችሁት ቦታ ራሳችሁን ማራቃችሁን እንዳትረሱ። በተለይ ይሄ ችግር እንደሚመጣ አውቀው ማለት የሚያሰሯችሁ ሰዎች ቤታቸውን ለቀው ሲሄዱ እናንተም ብቻችሁን ጥለዋችሁ እንዲሄዱ አታርጉ፣ አትፍቀዱ። በተቻላችሁ መጠን ከነሱ ጋር መሄዳችሁን እንዳትረሱ። አሁንም እየተከታተልኩኝ አዲስ መረጃ የሚወጣ ከሆነ ለእናንተ ማጋራችሁ ይሆናል። I hope ትናንትና የሰራሁት ቪዲዮ ጠቅሟችኋል ብዬ አስባለሁ እናንተ ጋር ከደረሰ። የመጨረሻው ምክሬ ደግሞ አሁን የምንዝናናበትና ሌላ የሚያዝናናንን ነገር የምናይበት ቦታና ጊዜ ላይ አይደለንም። እንደዚህ አይነት information እንዲደርሳችሁ እንደዚህ አይነት information የሚያቀብሏችሁን source ኦች መከተልና follow ማድረግ አለባችሁ። በተለይ በፌስቡክ ላይ የሚወጡ የተለያዩ መረጃዎች እንዲሁም የተለያዩ ዜናዎችን በመስማት ራሳችሁን update እና ዝግጁ አርጉ። ይህንንም ቪዲዮ የምንመለከት ሰዎች በዛ ሀገር ለሚኖሩ ወገኖቻችን ጸሎት እናርግላቸው፣ በጸሎታችን እናስባቸው። አይዟችሁ፣ መድኃኒዓለም ከእናንተ ጋር ይሁን፣ በርቱልን።
ሰበር ሰበር ዜና! በሊባኖስ ቤሩት ውስጥ ያሉት ማንኛቸውም ነዋሪዎች ጦር አሁን ልንከፍት ስለሆነ፣ በአየር ላይ የተለያዩ ጥቃቶች ልናደርግ ስለሆነ አሁኑኑ ለቃችሁ ውጡ እያሉ ነው። ስለዚህ እናንተም ቤሩት ሊባኖስ አካባቢ የሚኖሩትን ኢትዮጵያዊ የምታውቋቸው ሰዎች ካሉ አሁኑኑ እንዲለቁና በጣም በጣም ከፍተኛ ጥንቃቄ እንዲያደርጉ ንገሯቸው። ማንኛውም የምታውቁት ኢትዮጵያውያን ካሉ በዚህ መሃል ከባድ አይነት ጉዳት እንዳይደርስባቸው የምትፈልጉ ከሆነ አሁኑኑ እንዲለቁ እንድትነግሯቸው ነው።
ቤሩት ውስጥ ያለን ኢትዮጵያውያን ግን ለምንድን ነው ለዓለም ማናሳው?
የዓለም መንግስታት በተለይም ሀያላን የሚባሉት ሀገሮች ዜጎቻቸው እንዲወጡ ትዕዛዝ እያስተላለፉ ነው። የከፋ ነገር መጥቶ ያች ሀገር የምትነድ ከሆነ መቼም የኢትዮጵያ መንግስት እነኚህ ድሀ ቤተሰብ እንረዳለን ብለው የወጡ ልጆች ማገዶ እንዲሆኑ እዛ እንደማይተዋቸው እርግጠኛ ነኝ። እኔ በጣም ነው የማዝነው። ቤሩት ላላችሁ እህቶቼ፣ ወንድሞቼ መድኃኒዓለም ይጠብቃችሁ። በጣም ነው የሚያስፈራውም የሚያስጠላውም። ቤተሰብ እንረዳለን ብላችሁ ነው የወጣችሁት። ቀን ይወጣልናል፣ ቀን ያልፍልናል ብላችሁ ነው እዛ ያላችሁት።
ቤሩቶች እንዴት ዋላችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን። ማርያምን የአሁኑ ፍንዳታ በጣም ነው ያስደነገጠኝ፣ ማለት ከሚባለው በላይ ማለት ነው። ድንጋጤ ቢያንስ ከተፈነዳ ቢያንስ አንድ 15 ደቂቃ ሆኗል ከፍንዳታ፣ ግን ድንጋጤው አልለቀቀኝም። ብቻ እግዚአብሔር ይጠብቀን። ያለኝ መልእክት ምንድን ነው? ወደ ዜዝ አትቀመጡ። ዜዝ ማለት ስላቸው ወደ መስታወት አካባቢ እንዳትቀመጡ። አንዲት ጓደኛ አሁን ደውላለኝ ነበረና መስታወት ነው ቤቷና መስታወት ተፈነጣጠረብኝ፣ የመስኮት መስታወት ማለት ነው ያለችኝ። እና መስኮት አትዝጉ፣ የተወሰነ ይቀንሳል አደጋውንና መስኮት አትዝጉ፣ ደግሞ ወደ መስታወት አካባቢ አትቀመጡ። በቃ ራቅ ብላችሁ ተቀመጡ። ስትቀመጡ ደግሞ እንደዚህ አርፋ ነገር ላይ ተቀመጡ። ማለት ይሄ እንትን ኮለኑ ላይ ተቀመጡ። በጣም መጥፎ ነው ማለት በጣም ነው የሚያስፈራው። ማለት እኛ ራሳችን ጠብቀን አንችልም። የሚጠብቀን አይተኛም አንቀላፋም። የድንግል ማርያም ልጅ ይጠብቀን። የእመቤታችን የቅድስት ድንግል ማርያም ጥበቃ አይለየም ማለት ነው እንጂ ለነሱ የመጣ ነገር እኛንም ጨምሮ ይዞን እንዳይሄድ ራሳችሁን ጠብቁ።
በተለይ በተለይ በውጭ የምትሰሩት አደራ አደራ አደራ፣ አንዳንድ ስርዓት የጎደላችሁ ልጆች አላችሁና እንዳትወጡ። የወጣችሁበትን አላማ አስቡና አርፋችሁ ቁጭ በሉ። ቢመቻችሁም ባይመቻችሁም አርፋችሁ ቁጭ በሉ፣ እቺ ጊዜ እስክታልፍ ድረስ ማለት ነው። እና ማርያምን በጣም ከባድ ነው። እኔ እንጃ በጣም ነው የደነገጥኩት። እመቤቴን እኔ ሞትን አልፈራም። እመቤቴን ሞትን አልፈራም። እኔ ብሞትም I don't care ምንም ማለት አይደለም። ግን ያለው ሁኔታ ግን በጣም ያስፈራል። ሰው አይደላችሁ? በጣም ያስፈራል እንጂ ሞት I don't care ምንም ማለት አይደለም። ሞት እኮ ውሃ ማንቆ ልንሞት ትን ብሎን ልንሞት እንችላለን። ለሀገሩ የመጣ ነገር ነው በማለት ነው። ደግሞ መንግስታችን ኧረ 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 እኛ ሆነ መንግስት አለን ነው ምነው ምድረ አሽቃባጭ ለሆድ ነዋሪ ሁሉ ማለት ነው። የቤሩት ኤምባሲ ያወጣ አቤት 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 ለእኛ አስቦ ሞተ። ኧረ አባታችሁ ብሎ የሰው መንግስት ያወጣል። እነሱ ተጠንቀቁ። መጠንቀቅ እኛ ለራሳችን አለን አይደል እንዴ? ምን ተጠንቀቁ ስላላችሁ ምኑን እንጠንቀቅ? ምኑን እንጠንቀቅ? ታጥቀን እንጠብቀው ወይስ እንዴት ነው? የሰው ዜጋ የራሱን ዜጋ ያወጣል። የኛዎች ተጠንቀቁ። ምኑን ነው የምንጠንቀቀው? ታጥቀን እንጠብቃቸው? ምኑን የምንጠበቀው? ምኑን እስቲ ንገሩን። አፋር ብሎ አቦ።
ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ብዝት ይበልልኝ። መናገር አቅቶኛል። ኢትዮጵያውያን ወገኖቻችን please ከዛ ቦታ ውጡ። አሁን በቅርብ ይኸው እያየሁ ነው በዜና እና እዚሁ ማለት ነው እዚህ ከተማ ውስጥ ዳህዬ አካባቢ የደረሰ ችግር አለ። እዛ አካባቢ ብዙ ኢትዮጵያኖች አላችሁ። Please ውጡ ውጡ፣ በቃ ኑ ወደኛ። ችግር የለም እኛ እንቀበላችኋለን። እኛ ወገኖቻችን ናችሁ። በተለይ በውጭ ተከራይታችሁ የምትኖሩ ልጆች በጣም ይቅርታ። እኔ የሚያሳዝኑኝ በውጭ ተከራይተው የሚኖሩ ኢትዮጵያኖች ናቸው። የትም የሚገቡበት የላቸውም እና ወደዚህ ኑ please፣ ወደ እኛ ኑ። በውስጥ አናግሩኝ። ስለ እውነት እኔ በጣም ነው የተሰማኝ። እኔ ያለሁበት ቦታ ጥሩ ስለሆነ ነው። ግን እናንተ እዛ አካባቢ ያላችሁ ልጆች ትላንትና የእስራኤል prime minister ሲናገር ሰምታችኋል። ከዛ አካባቢ ያላችሁ ልጆች ውጡ፣ ኦፕሬሽናችን እስከሚጨርስ ድረስ ከዛ ውጡ፣ ወደ ሌላ ቦታ እንትን በሉ ብሏል። ተደበቁና ሲጨርስ ወደ ቤታችሁ ትመለሳላችሁ ብሏል። እና እባካችሁ ውጡ ኢትዮጵያኖች። እኔ ለእናቴ ልጆች ነው ማስበው በእውነት። በእርግጥ የሀገሩም ሰው ያሳዝናል። ነገር ግን ለሀገሬ ልጆች በጣም ነው ማስበው፣ በጣም ነው የሚያሳዝኑኝ። ምን እንደምል አላውቅም። እና እባካችሁ በቃ ውጡ ከዛ። አሁን ይኸው እኛ አካባቢ የሆነ ትምህርት ቤት አለና ከእዝኑብ የመጡ አሉ፣ ልብኔኔዎች ናቸው፣ ሙስሊሞች ማለት ነው። እነሱ አሉ እዚህ አሁን እንዳለ አዳራሹን ወስደውታል። መዝላም አለ፣ መልጃ sorry፣ መዝላም መልጃም አለ ከታች ማለት ነው። ስለዚህ ወደዚህ ኑ በእናታችሁ በእናታችሁ፣ ማንም ዞር ብሎ ሳያያችሁ አትለቁ። ስለ እውነት በውጭ የምትሰሩ ልጆች ማንም የላችሁ አውቃለሁ። እኔም በውጭ ስለምሰራ ማለት ነው። እና ወደኛ ቅረቡ please። የመጨረሻ የቤሩት ነገር በጣም ያስፈራል። በዚህ አጋጣሚ እባክህን የውጭ ጉዳይ ሚኒስቴር እኛን አይደለም በአካባቢ ያሉትን ልጆች ወደ ሀገራቸው ሸኝ። ኤምባሲ በኩል ያውቃሉ ኤምባሲዎች የት የት እንደሆነ ችግሩ ያለው እና እዛ አካባቢ ያሉትን እህት ወንድሞቻችንን እባካችሁ አስወጡልን ከዚህ ሀገር። በእውነት በጣም የሚያሳዝኑ ማዳም ቤት ራሱ የሚሰሩ ልጆች እየሆነ ያለው ነገር ግራ ገብቷቸዋል እና እባካችሁ እባካችሁ። ከዛ በተረፈ ግን እዚህ ቲክቶክ ውስጥ ለ follow መሰብሰቢያ ለ like መሰብሰቢያ መነገጃ የምታረጉን ሰዎች አደብ ግዙ። ብዙ ልጆች እያየው ነው። እንደ እኔና እንደናንተ ከተማ ውስጥ ቁጭ ብላችሁ ያልሆነ ውሸት ብትዋሹ ማለት ነው።
የፖለቲካ ትርፋችሁን ልታካሂዱ የተነሳችሁ አደብ ግዙ። እናንተ ስለ ፖለቲካችሁ ነው። እዛ ጋር ግን እየተጎዳ ያለው ንጹሐን ዜጋ ነው። እና ውዶቼ እወዳችኋለሁ። So የውጭ ጉዳይ ሚኒስቴር please please ወገኖቻችንን ከዚህ ጭንቅ አስወጣልን። ቦታ አታይም። ዝም ብላ ነው የምትደበድበው፣ ዝም ብላ ነው የምትለቀው። በእርግጥ የዚህ ሀገሩም ጥሩ ነው ብዬ አይደለም፣ ነገር ግን አመሰግናለሁ። የእውነት በጣም ነው እኔ ተኝቼ ነው ማለት።
በእውነት ምን ብዬ እንደምናገር እኔ እንጃ። ያሳዝናል ማለት normal ነገር ነው እና ውጡ፣ ተጠንቀቁ የምትሉ ሰዎችም አላችሁ፣ እያየን ነው። Even የኢትዮጵያ መንግስት ራሱ ተጠንቀቁ ነው ያለው። ወዴት ነው የሚጠነቀቁት እነዚህ ልጆች? ቅድም እህታችን እንዳለችው ወዴት ነው የሚወጡት? በተቻለ አቅም እነዚህ ልጆች በተቻለ አቅም መንግስት ነው ማውጣት አለበት ከዛ ሀገር በራሱ በሚያወጣበት መንገድ እንጂ ተጠንቀቁ፣ ወዴት ይጠነቀቃሉ? እና በእውነት በጣም ከባድ ነገር ነው። እኔ ውጡ ለማለትም እዛ ሁኑ ለማለትም በጣም ከባድ ነው፣ የማይቻል ነገር ነው። እና ብቻ ምንም አትፍሩ፣ ድንግል ማርያም ከእናንተ ጋር እያለች ከነ ልጇ እየጠበቀቻችሁ ምንም አትፍሩ ነው የምላችሁ። እኔ ብቻ ጦርነት በጣም አስከፊ እንደሆነ አይተናል ባለፉት ዓመታትም አሁንም እያየን የምንገኘው ምን ያክል ጦርነት አስፈሪ እንደሆነ ማንም ሀገር ሆነ ማንም ሆነ እኛ ያለነው ኢትዮጵያውያን ብቻ ነው እንጂ ሌሎች እዛ ጋር ራሱ ያሉ ወገኖቻችን ናቸው፣ ሰው ናቸው። ከአዳምና ሔዋን ነው የተገኙትና እነሱ ለሱ የሚደርሰው ነገር በጣም ከባድ ነው እና በእውነት ድንግል ማርያም ትጠብቃችሁ ነው የምለው። አሁንም ቢሆን እናንተ ደግሞ በያላችሁበት ቦታ ሆናችሁ ይሄን ቪዲዮ የምታዩ ሰዎች እናንተ ጋር ኢንተርኔት አለ፣ ሰላም አለ ማለት ነው። ይሄ ቪዲዮ የምታዩ ከሆነ አንዳንድ ሰው ቦታ ካልሆነ በስተቀር እና በቻላችሁ አቅም ጸሎት አድርጉላቸው። ለእነዚህ ሰዎች ጸሎት እናደርግላቸው፣ እህቶቻችን ናቸው፣ ወንድሞቻችን ናቸው እና ጸሎት እናደርግላቸው በቻልነው አቅም ለማለት እወዳለሁ። ሌላው ደግሞ እንግዲህ መስቀል እኛ ጋር አሁን ደርሷል እና ይህንም አስመልክቶ ብፁዕ አባታችን አቡነ አብርሃም የሰጡት መግለጫ አለ። እሱን ሰምተን እንመለስ እስኪ።
ሁሉም በላይ ሰላም ወሳኝ ነውና ሰላምም አስፈላጊ በመሆኑ መስቀሉን ስናነሳ ስለ መስቀሉ ነገር ስንናገር ሰላም የታወጀበት፣ የራቁ የቀረቡበት፣ ጥላቻ የተወገደበት፣ ፍቅር የተመሰረተበት፣ ሰውና እግዚአብሔር የተገናኘበት ስለሆነ በዓለ መስቀሉን ስናከብር እንደ ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክቱ ቀደም ብዬ እንዳነበብኩላችሁ በሁሉም መንገድ በየትኛውም አቅጣጫ ዘወትር ሰላምን ይስጣችሁ ነው። ሰላምን ይስጠን። ሰላምን የተጠማችው ምድራችን ሰላሟን ታገኝ ዘንድ ቅዱስ ፈቃዱ ይሁንልን እያልኩ እነሆ በዓለ መስቀሉን ስናከብር ልናደርጋቸው የሚያስፈልጉ ጥንቃቄዎችና ከኛ የሚጠበቀውን ቅድመ ዝግጅት ምንም እንኳ ነገሩን ምዕመናን በሙሉ ባትስቱትም ለማሳሰብ ያህልና ኃላፊነትን ከመወጣት አንጻር መልእክቴን ለማስተላለፍ ነው። ስለ መስቀሉ ቀደም ብዬ እንደተናገርኩት መስቀል ሰላም የታወጀበት ነው። መስቀሉን ስናከብር ሰላማችንን እያረጋገጥን የሰላም አምላክ ያጣነውን ሰላም ደግሞ እንዲሰጠን በጸሎት እየጠየቅን በምስጋና ብቻ አደባባዩን ሸፍነን ብዙዎቹ የሚማሩበት እንዲሆን ለማሳሰብ ነው። በዓለ መስቀሉን ስናከብር እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች እግዚአብሔርን እያመለክን በልዩ ጣዕመ ዜማ በዝማሬ እግዚአብሔርን እያመሰገን በዓሉን እናከብረዋለን። በአንጻሩም ደግሞ በዓለ መስቀሉ የሳባቸው የእምነቱ ተከታዮች ባይሆኑም በበዓለ መስቀሉ ዙሪያ ሆነው የሚደረገውን ነገር ሁሉ እያዩ የሚማሩ ወገኖቻችንን አንረሳቸውም። ስለዚህ እነዚህ ወገኖች ለአምልኮት አይደለም የሚመጡት፣ እኛን አድምቀው እኛን አጅበው ኢትዮጵያዊነት ይዘት ፍቅር የሚታይበት ሰላም ከፍ ብሎ የሚታወጅበት ስለሆነ ይህንኑ ለመመልከት የሚመጡ ወገኖቻችንን ሁሉ ትምህርት የሚማሩበት እንዲሆን በዓሉን በፍቅርና በሰላም እንድናከብረው አንዱ መልእክት ነው። መስቀል ጥንቱንም ቢሆን ዓለም አቀፋዊ ነው። ክርስትና ከተመሰረተበት ጊዜ ጀምሮ የመስቀሉ ቃል ሞኝነት የሆነባቸው መስቀሉን ለመቅበርም ለማጥፋትም ስም አጠራሩንም እንዳልነበረ ለማድረግ ቢሞክሩም እግዚአብሔር በወዳጁ በእሌኒ በልጇም አድሮ ታላቁን ስራ በመስራት በልዩ ገቢረ ተአምራት መስቀሉ ተገልጧል። መስቀሉ ተአምራት ከማድረግ የተቋረጠበት ጊዜ የለም። በመስቀሉ ድነት ተገኝቷል። መስቀሉ ቀደም ብዬም እንደተናገርኩት በክርስቶስ ደም የከበረ የክርስቶስ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ዙፋን ነውና መስቀሉን እናከብረዋለን። ጥንታዊም ነው፣ ዓለም አቀፋዊም ነው። በዚህ ላይ ደግሞ ዘመኑ ባመጣው በዘመኑ ቋንቋ ደግሞ በዩኔስኮ ተመዝግቦ ሁሉም ዓለም እንዲያውቀውና እንዲጠብቀው እንዲንከባከበው ተደርጓል። ስለዚህ ይህ መስቀል ዓለም አቀፋዊነቱን የጥንቱንም አሁንም በዘመኑ ቋንቋ የተሰጠውን ስም ከዕለት ወደ ዕለት ከፍ እያለ ብዙዎች የሚማሩበት ይሆን ዘንድ መስቀሉ የአደባባይ በዓል ነውና ወደየአደባባዩ የምንሄድ ሁሉ በመስቀል አደባባይ በየትኛውም በኢትዮጵያ ቤተ ክርስቲያን በሀገር ውስጥም በሀገር ውጭም ባለባበሳችንም ባነጋገራችንም ባረማመዳችንም እጅግ አስተማሪ የሚሆንና በአርአያነትና በምሳሌነት የሚጠቀስ ልዩ አከባበር እንድናከብረው ለማሳሰብ ነው።
እንግዲህ የሰላም አለቃ የሆነው ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀልን ስናከብር በሰላም ማክበር ይኖርብናል። ያለምንም ብጥብጥ ያለምንም ረብሻ ማክበር ይኖርብናል። Maybe ትናንትና የተናገርኩትን ቪዲዮ ካያችሁ ይቅርታ መጠየቅ አለብህ ምናምን የሚባል ነገር ሰምቻለሁ እና አስፈላጊ ከሆነ ይቅርታ ለማለት እወዳለሁ። ያጠፋሁት ነገር ካለ እንደ ግለሰብ ግን ያው አላጠፋውም አይደለም፣ ከቃላት አንጻር ይመስለኛል ተረድተውኛል አንዳንድ ሰዎች እና እንደዚህ ለማለት ፈልገህ ነው እንደዚህ ያልከውና ይቅርታ ጠይቅ ምናምን የሚል ነገር አይቼ ነበርና ያላያችሁ ካላችሁ ገብታችሁ ቪዲዮ ማየት ትችላላችሁ። ይቅርታ የሚያስጠይቅ ነገር አለው የሚል ማለታችሁ ያትረዱታላችሁ ማለት ነው። ስለዚህ በዚሁ አጋጣሚ ይቅርታ ለማለት እወዳለሁ እና በዓሉን በሰላም እንድናከብር በዚሁ አጋጣሚ ብፁዕ አባታችን አቡነ አብርሃም ረዥም ዕድሜና ጤና ይስጥልንና አስተላልፎ ለማለት ነው። ለሀገራችን ደግሞ ሰላም ያምጣልን። ለሀገራችን ሳይሆን እንግዲህ አሁን እያየን የምንገኘው ለሊባኖስ ለቤይሩትም እግዚአብሔር አምላክ ሰላሙን ያውርድልን፣ በሰላም እንዲኖሩም እግዚአብሔር አምላክ ይፍቀድልን። ለእህትና ለወንድሞቻችን ጸሎት ማድረግ እንዳረሳ አጥብቄ የምናገረውም ይሄ ቪዲዮ የሰራበትን ምክንያት ለእነዚህ እህትና ወንድሞቻችን በሰላም ወደሚፈልጉበት ቦታ እንዲገቡ እንዲደርሱ የልባቸው መሻት ከኃጢአት በስተቀር እንዲሳካላቸው እንዲፈጸምላቸው ሁላችንም በቻልንበት አቅም በያለንበት ቦታ ሆነን ጸሎት እናድርግ ለማለት ፈልጋለሁ። ጸሎት እናደርስላቸው ለማለት ፈልጋለሁ። የእናንተንም ሀሳብ በ comment ላይ አስቀምጡልኝ ማለት ነው። በቀጣይ በአሪፍና በምርጥ ቪዲዮ በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ችግር ላይ ያላችሁም እንግዲህ ድንግል ማርያም ትርዳችሁ። ቸር ቆዩልኝ።